የትግራይና አፋር ህዝቦች ወንድማማችነት ዳግም ስጋት እንዳይሆኑ ለማረጋገጥ መሆኑን አስታውቀዋል። የትግራይ የውጭ ጉዳይ ቢሮ የተሰኘው ተቋም ያተመው መግለጫ ሰሞነኛ ጥቃቶች የደም መቃባት መንስኤ እንዳይሆኑ ጥረት ማድረጉንና የሰብአዊ ድጋፍ መግቢያ በሮችን ከማስከፈት፣ የሰላም ጥሪን ያልተቀበሉ ኃይሎችን ከማጥቃት ተልዕኮ ባለፈ ጦሩ በክልሉ የመቆየት ዓላማ እንደሌለው አውስተዋል። ትናንቱ ሰልፍ መጠነኛ ተሳታፊዎች የነበሩበት ነበረ። በዋዜማው የነበረውና በዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ፊት ለፊት ከአማራ ተወላጆች ጋር በጋራ የተደረገው ሰልፍ ግን ቁጥሩ ከዚህኛው ሰልፍ ላቅ ያለ መሆኑን ሰምተናል። በዚያ ሰልፍ ላይ የአፋርና የአማራ ክልልን ከሚመለከቱ ጉዳዮች በተጨማሪ በምዕራብ ኦሮሚያ በሚኖሩ የአማራ ተወላጆች ላይ የሚደርሱ የሰብአዊ መብት ረገጣዎች እንዲቆሙ መጠየቁን የነገሩን ደግሞ በሰሜን አሜሪካ የአማራ ፌዴሬሽን ምክትል ፕሬዚደንት አቶ ጌታቸው በየነ ናቸው።
በወለጋ ሰሞኑን ወደ 168 ሰዎች እንግዲህ የመንግስት አካላት ሳይቀሩ የተናገሩት ትልቅ ጭፍጨፋ ተካሂዶባቸዋል። በቦታው የነበሩት ከዛ አምልጠው የመጡት ሲነግሩን ሬሳ እንኳ በስርዓት የማይቀበርበት ከዚህ የበለጠ inhuman የሆነ ድርጊት በአማራው ላይ ምን ሊደረግ ይችላል? አሁን አፋሩንም ጨምሮ ማለት ነው። እና ይህንን ጉዳይ በመቃወም ትልቅ ሰላማዊ ሰልፍ ተደርጓል። ጥሩ turnout የነበረው ነው። የአማራው ድምጽ ተሰምቷል። የአፋሩም ድምጽ ተሰምቷል።
አቶ ጌታቸው የፌዴራልና ክልል መንግስታት የጭካኔ ተግባራትን ለማስቆም ካለመቻላቸው በተጨማሪ የተጎጂዎችን ሕመም ለመጋራት አልቻሉም በሚል ወቀሳ አሰምተዋል።
አማራውን ሊወክሉ ያልቻሉ እንዲሁ ለጊዜያዊ ፌዴራል መንግስት ውክልና የተቀመጡ ናቸው እንጂ በእውነት አማራው እንደዛ እየተጎዳ እያዩ ዝም ሊሉ እንደማይገባ ተነጋግረናል። የፌዴራል መንግስቱ ጠቅላይ ሚኒስትሩንም በሚመለከት ትላንት በሰጠሁትም ንግግር ላይ ተናግሬያለሁ። እንደ አንድ ሀገር ጠቅላይ ሚኒስትር የአማራ ሕዝብ በዛ አይነት ሁኔታ ሲጨፈጨፍ እሳቸው እቃወመዋለሁ በሚሉትም የ TPLF ሰራዊት ማለት ነው እንደዛ ሲጨፈጨፍ ብሔራዊ የሀዘን ቀን ብለው ለአንድም ቀን እንኳ ሰንደቅ ዓላማ ዝቅ ሲያደርጉ አላየንም። ደብረ ብርሃን አካባቢ እንኳ አሁን ከወለጋ ተፈናቅሎ ከሞት ያመለጠውን ስደተኛ ሄደው አንድም ቀን ተፈናቃይ ሲጎበኙ አላየንም። በወሎም በየትም ቦታ ለጦርነት ወጣሁ የሚል የሀገር መሪ ከጦርነት የተረፈውን ህዝብ ይሄ ድህረ ጦርነት ያለውን ትራውማ እንኳ ለማስወገድ ካገዝኩ ብለው የማጽናናት ጉብኝት ሲያደርጉ አላየንም፣ አልሰማንም። ስለዚህ እንዲያውም የፌዴራሉ መንግስት ከሚደረጉት ሁኔታዎች አንጻር ምንም አይነት ህዝቡን የማገዝ ተሳትፎ ስላላሳየ፣ የማውገዝም ጉዳይ ስላላሳየ የአማራው ህዝብ በተለይ በወለጋ አካባቢ ሲጨፈጨፍ የመንግስትም እጅ አለበት ብለን እናምናለን። ይሄንንም አውግዘናል። አለበለዚያ እንደ መሪ የእነሱ እጅ ከሌለ በቀር ይሄን ህዝብ ሄዶ ማጽናናት መጎብኘት ተገቢ ነበር።
አቶ ጌታቸው የአማራ ህዝብ ራሱን ለመከላከል ባቋቋማቸው የፋኖ አደረጃጀቶች ላይ ተጀምረዋል ያሏቸው ጫናዎችን በማንሳት ከትናንት በስቲያ የነበረው ሰልፍ እንዳወገዘም ለአሜሪካ ድምፅ ተናግረዋል። በምዕራብ ኦሮሚያ የደረሱ ሰብአዊ መብት ረገጣዎችን በተመለከተ የክልሉ መንግስት የኦሮሞ ነጻነት ሰራዊትን ተጠያቂ እንዳደረገ፣ የኦሮሞ ነጻነት ሰራዊት ደግሞ በበኩሉ በድርጊቶቹ እጁ እንደሌለበትና የክልሉ መንግስት ባደራጃቸው ታጣቂ ኃይሎች ጥሰቶቹ እንደሚፈጸሙ መናገሩን በቀደሙ ዘገባዎች ማንሳታችን ይታወሳል።
Ethiopia is committing a genocide in Tigray. Genocide is happening in Tigray.
ከዩናይትድ ስቴትስ ተሻግረን ወደ አውሮፓ ስናመራ ደግሞ ከትናንት በስቲያ ቤልጂየም ብራሰልስ ላይ የትግራይ ተወላጆች ሰላማዊ ሰልፍ አድርገዋል። ነዋሪነታቸው በኔዘርላንድስ የሆነው አቶ ጎይቶም ኃይለስላሴ በዚህ ቀን በዚያ ስፍራ ሰልፉ የተጠራበትን ዓላማ እንዲህ አስረድተውናል።
እንደሚታወቀው በቅርቡ በአውሮፓ ህብረትና በአፍሪካ ህብረት የጋራ ስብሰባ ነበር የተጠራው እዚህ ቤልጅየም ብራስለስ። በዛ ምክንያት እኛም የኢትዮጵያ ጠቅላይ ሚኒስትር እንደሚገኝ ስላወቅን እንደገናም የአፍሪካ አመራር በብዛት ይገኛሉ ስለተባለ ያንን አመልክተን ተዘጋጅተን ሰልፍ ጠርተን ነበር። በሰልፉ ከብዙ ሀገሮች የተገኘ የትግራይ ተወላጅ ነበር ማለት ነው።
አቶ ጎይቶም በብራሰልስ ስብሰባ ላይ በነበሩ ሀገራትና አህጉራት ተቋማት አመራሮች ዘንድ በትግራይ ሕዝብ ዘንድ ደርሰዋል ያሏቸውን በደሎች በተሳካ ሁኔታ ማሳወቃቸውንም ተናግረዋል።
ዋነኛው የኛ ጥያቄ የነበረ የኢትዮጵያ ጠቅላይ ሚኒስትር አውሮፓ ህብረት የሚገኝበት ብራስለስ ሳይሆን እዚህ ኔዘርላንድ ውስጥ የሚገኝ የዓለም የፍርድ ቤት ICC ወይም ደግሞ ዘሄግ የሚገኘውን እዛ መገኘት ነበረበት እንጂ አውሮፓ ህብረት አይደለም የሚል መፈክር ስናሰማ ውለናል። ከዛ በመቀጠል ደግሞ የአፍሪካ አመራር ኃላፊነታቸው አልተወጡም፣ ብዙ ነገር እያዩ እንዳላዩ ሆነዋል። የኢትዮጵያ መንግስትም ትግራይ ውስጥ እየፈጸመው ያለ ግፍ እንዲያቆም ግፊት መደረግ እንዳለበት ስናሳውቅ ውለናል። ምክንያቱ ለሰው ልጅ የሚያስፈልገውን ብዙ ነገሮች ኤሌክትሪክ፣ ባንክ ወዘተረፈ የመሳሰሉ ነገሮችን በኢትዮጵያ መንግስት ህዝባችን እንዳያገኝ ስለተከለከለ ካለገደብ እንዲገባለትና እንዲፈቀድለት እነሱ ባላቸው አቅም ግፊት እንዲያደርጉ ለአውሮፓ ህብረት መንግስታት ጥሪያችን አቅርበናል ማለት ነው። ከዛ ቀጥሎም የተለያዩ ጥያቄዎችን አንስተናል። የአማራ ኃይሎች እና የኤርትራ መንግስት ከትግራይ እንዲወጡ አበክረን ጠይቀናል። በመላ ሀገሪቱ በግፍ ታስረው የሚሰቃዩ ያሉ ወገኖቻችንም እንዲፈቱ ጥሪ አቅርበናል። ብዙ ብዙ ነገሮችን የተነሳበት ሰላማዊ ሰልፍ ነበር።
በዩናይትድ ስቴትስም ሆነ በአውሮፓ በተደረጉ ሰልፎች ላይ በተሰሙ ቅሬታዎች ላይ በኢትዮጵያ መንግስት በኩል መልስ ለማግኘት በዩናይትድ ስቴትስ የኢትዮጵያ ኤምባሲ ተወካዮችን ለማግኘት ያደረግነው ጥረት ለጊዜው አልተሳካልንም። ጥረታችን ግን ይቀጥላል። ለአሜሪካ ድምፅ ሀብታሙ ስዩም ዋሽንግተን ዲሲ።
ሀብታሙን ለዘገባው እናመሰግናለን። በአሜሪካን የኦሪገን አይዳዋና አካባቢዋ አገረ ስብከት በአማራና በአፋር ክልል በጦርነቱ ለተፈናቀሉ ሰዎች ከ11.5 ሚሊዮን ብር በላይ የሚያወጣ ምግብ ድጋፍ በማድረግ ላይ መሆኑን ገለጸ። ከቤተ ክርስቲያኗ የተለገሰው እርዳታ ያለምንም የእምነትና የአካባቢ ልዩነት ለተፈናቃዮች እንደሚደርስም የሀገረ ስብከቱ ስራ አስኪያጅ መላከ አሜን ዶክተር ፋሲል አስረስ አስረድተዋል። የአዲስ አበባ የእስልምና ጉዳዮች ከፍተኛ ምክር ቤት ምክትል ቦርድ ሰብሳቢ ኡስታዝ መሐመድ አማረ ደግሞ ኢትዮጵያ በአሁኑ ሰዓት የሚያስፈልጋት እንዲህ አይነቱ አብሮነት ነው ሲሉ ድጋፋቸውን ገልጸዋል። መስፍን አራጌ ተጨማሪ አለው።
በዋሽንግተን የኦሪገን አይዳሆና አካባቢው ሀገረ ስብከት ኢትዮጵያ ውስጥ በተፈጠሩ ጦርነቶችና ግጭቶች ምክንያት ጉዳት የደረሰባቸውን የህብረተሰብ ክፍሎች አቅም በፈቀደ መርዳት፣ በአካል ተገኝቶ ማጽናናትና ለዘላቂ ድጋፍ መሬት ላይ ያለውን እውነታ መረዳትን መሰረት አድርጎ እንደተንቀሳቀሰ የሀገረ ስብከቱ ስራ አስኪያጅ መልአከ አሚን ዶክተር ፋሲል አስረስ ገልጸዋል። በአማራ ክልል ሰሜንና ደቡብ ወሎ፣ ሰሜንና ደቡብ ጎንደር፣ ሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር ዞን እንዲሁም በአፋር ክልል በሚገኙ 8 ቦታዎች በጦርነትና በግጭት ለተፈናቀሉ ወገኖች ከ12.5 ሚሊዮን ብር በላይ የሚያወጣ የምግብ እርዳታ እንደሚከፋፈል የሚናገሩት መልአከ አሚን ዶክተር ፋሲል እስካሁን በአፋርና በሰሜን ሸዋ ለሚገኙ ተፈናቃዮች የምግብ ዱቄት ማከፋፈላቸውን ጠቅሰዋል።
አፋር ላይ የተመለከትነው በጣም ያሳዝናል። ችግሩ ወደ ተከሰተበት የጦርነት ድምጽ ወደሚሰማበት በመጠኑም ቢሆን ቀረብ ብለን እዛ አካባቢ ትምህርት ቤት ላይ የተጠለሉ ወገኖችን አግኝተን ለማነጋገር ሞክረን ነበር። አይተናቸዋል። ያሳዝናሉ። በአብዛኛው ህጻናት ናቸው፣ አረጋውያን እና ሴቶች ናቸው ያሉት። ብዙ ወንዶች የሉም እና ጠይቀን ነበር። እነሱም የመለሱልን ጦርነት ተሰልፈዋል የሚል ነው እና እነሱን በዛ አካባቢው በረሃ ነው። በረሃ ላይ በዚህ መንገድ እነሱን መመልከት እጅግ በጣም ያሳዝናል። ሆስፒታልም ሄደን ለመመልከት ሞክረናል። በጦርነቱ ምክንያት በቦምብ ፊቱ የተቃጠለ፣ እግራቸው ጉዳት የደረሰባቸው፣ የተለያየ ጉዳት የደረሰባቸው ወገኖችን ለማየት ችለናል።
በተመሳሳይ ከኦሮሚያ ክልል ተፈናቅለው በደብረ ብርሃን መጠለያ ውስጥ የሰፈሩ የህብረተሰብ ክፍሎችን መጎብኘታቸውን ጠቅሰዋል።
ሰሜን ሸዋ ላይ እጅግ በጣም የሚያሳዝነው ነገር በጥሩ ኑሮ ደረጃ ይኖሩ የነበሩ ወገኖች ዛሬ መጠለያ ላይ ወድቀው የዕለት ምግብ እንኳን አጥተው አይተናል። መኪና የነበራቸው እንደነበሩ፣ ቤት ንብረት የነበራቸው እንደነበሩ ገልጠውልናል። ቁጥራቸው ደግሞ በአንድ ቦታ ወደ 7,000 የሚደርስ ተፈናቃዮች እዛ በችግር ላይ ወድቀው ነው የተመለከትናቸው እና ያሳዝናል። የወሰድንላቸው የ2 ሚሊዮን ብር ድጋፍ እንኳ እንዴት ነው የሚዳረሳቸው? የሚያሳስበው ቀጣዩስ ኑሯቸው እንዴት ነው የሚል ነው።
ከሰጠናቸው እርዳታ በላይ በአካል ተገኝተን ጉዳታቸውን ማየታችን ተፈናቃዮቹን እንዲጽናኑ አድርጓቸዋል የሚሉት ስራ አስኪያጁ እርዳታው ሰውነትን እንጂ የእምነትና የብሔር ልዩነትን መሰረት አድርጎ አለመነሳቱን አያይዘው ገልጸዋል።
ኢትዮጵያውያን የሃይማኖት ልዩነት፣ የዘር ልዩነት ሳይኖረን ተረዳድተን ተደጋግፈን የምንኖር ሰዎች ነን። ታሪካችን፣ ማንነታችን የሚገልጠው ይሄ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን አሜሪካ ዋሽንግተን ኦሪገን አይዳሆና አካባቢው ሀገረ ስብከት ድጋፍ ያደረጉ ወገኖች አጠቃላይ ምዕመናን፣ ካህናቱ ይህንን ተልእኮ ይዘን እንድንሄድ ሲነግሩን የሃይማኖት ልዩነት ሳይኖር፣ የዘር ልዩነት ሳይኖር ጉዳት ለደረሰባቸው ለሁሉም አካላት እንድናደርግ ነው ይህንን የቤት ስራ ሰጥተውን የመጣ ነው።
ከአሜሪካ ዋሽንግተን፣ ኦሪገን፣ አይዳሆና አካባቢው ሀገረ ስብከት ጋር በመተባበር በአፋር የሚገኙ ተፈናቃዮችን በመጎብኘትና እርዳታ ማግኘት የሚገባቸውን አካላት በመለየቱ በኩል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትና ሌሎች እገዛ ማድረጋቸውን የምክር ቤቱ ምክትል ቦርድ ሰብሳቢ ኡስታዝ መሐመድ አባተ ይናገራሉ።
ይሄ ነገር አሁን ሀገራችን ካለችበት ተጨባጭ ሁኔታ አንጻር በከፍተኛ ደረጃ ትልቅ ትኩረት ሊሰጠው የሚገባና ሊቀጥል የሚገባ ጉዳይ ነው። እጅግ በጣም የሚያስመሰግን ነገር ነው። የሃይማኖት ሰዎችም ተግባር ይህ ነው። ከአሜሪካ እዚህ ድረስ መምጣት ቀላል አይደለም። ብዙ ነገሮች ያስፈልጋሉ። ነገር ግን ሰውን ለመርዳት ያለው ርቀት፣ በእምነት መገኘት ያለው ርቀት፣ ከምላስ እስከ ልብ ድረስ ያለው ርቀት በጣም ሰፊና ረጅም ከሆነ ከቅርብ ቦታ እንኳን ለወገን መድረስ አይቻልም። ከምላስ ከልብ ድረስ ያለችዋ ርቀት ደግሞ ቅርብ ከሆነች ከየትኛውም ዓለም የትኛውም ጫፍ ላይ ላለ ወገን መድረስ የሚቻልበት ሁኔታ ይኖራል።
እስላማዊ አስተምህሮትም ሰውን በሰውነቱ እንጂ በእምነቱና በቀለም አይነቱ በትውልዱና በመደብ ልዩነቱ አይፈርጅም ይላሉ ኡስታዝ።
ቁርአን ውስጥ የአንድ ሰውን ህይወት ያዳነ የመላው ዓለምን የአደም ልጆችን ህይወት እንዳዳነ፣ የአንድ ሰውን ህይወት ደግሞ አላግባብ የቀጠፈ ሰው ደግሞ የአደም ልጆችን ህይወት በሙሉ እንደቀጠፈ ደንግገናል፣ ተጽፏል ይላል። የተሰጠው እርዳታ ከዚህ ከሃይማኖት አንጻር በሚታይበት ጊዜ ሰውን ለመርዳት የሃይማኖትም ይሁን የሌላ እሳቤዎች ገደብ ሊያደርጉ እንደማይገባ የሚያሳይ ነው ማለት ነው።
ኡስታዝ መሐመድ ከአሜሪካ የመጡት የኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ጋር በመሆን ሰብአዊ እርዳታውን በማከፋፈላቸው ደስታቸውን ገልጸዋል። መላካሚን ዶክተር ፋሲልም አዋጩ መንገድ ይላሉ።
በዘር ልዩነት የተለያየው ማህበረሰብ አንድ ሆኖ ነው ከችግሩ ሊወጣ የሚችለው። የሃይማኖት ልዩነት ሳንፈጥር ስንረዳዳ ነው ወደ ተሻለ መንገድ መጓዝ የምንችለው፣ ሀገራችንን መለወጥ የምንችለው። ይህንን የተዘራውን የልዩነት ዘር በአንድነት ሁነን ነቅለን አንድ ልብ ሁነን መጓዝ ካልቻል ጉዳቱ አሁን ካለው የበለጠ እየከፋ ነው የሚሄደው።
የኦነግ ሸኔ ኃይሎች ሰነዘሩት በተባለ ጥቃት ከኦሮሚያ የተለያዩ አካባቢዎች ተፈናቅለው ደብረ ብርሃን የሰፈሩ 7100 ሰዎች መኖራቸውን የአካባቢው አስተዳደር አስታውቆ ነበር። ከምዕራብ ሸዋ ዳኖ ወረዳ ተፈናቅለው በመጠለያ ጣቢያው መኖራቸውን የሚገልጹት ቄስ ፈቃድ አጎናፍር በግብርናና በመንግስት ስራ ተቀጥረው ያፈሩትን ሀብታቸውን ትተው ከቤተሰቦቻቸው ጋር መፈናቀላቸውን ገልጸው ሰው በሚያስፈልግበት ሰዓት ሰው ሆነው ተገኝተዋል ያሏቸውን ተራድኦ አቅራቢዎች አመስግነዋል።
ቤተክርስቲያን ይህንን አስባ ህዝብን እንደዚህ መርዳቷ ንብረቷ ሀብቷ ሰው ነው በሚል አስበው ቤተክርስቲያንም ህዝቡን እንደዚህ አስበው ይህንን ድጋፍና እርዳታ በማምጣቷ በራሴና እዚህ ባለው በሞላ ህዝቡ ስም ከፍ ያለ ምስጋናዬን አቀርባለሁ።
እዚያው ምዕራብ ሸዋ ውስጥ በግል ስራ ሲተዳደሩ የነበሩትና በተፈጠረው ግጭት ተፈናቅለው ከቤተሰቦቻቸው ጋር ወደ ደብረ ብርሃን የመጡት ደጀኔ ታደሰ ደግሞ የተደረገውን ድጋፍ አድንቀው ለጋሽ አካላት ትኩረት ቢያደርጉበት ያሉትንም ጠቁመዋል።
እዚህ አሁን በጣም የተጨናነቀ ነው ቦታው። ከተሰጠን መጠለያ ተርፎ ውጪ የሚተኛ ህዝብ ሁሉ ያለበት ሁኔታ ነው ያለው። በጣም ሴት ወንድ ሁሉም በአንድ ላይ ታፍጎ ነው። ህጻናት በአንድ ላይ ሆኖ፣ አዛውንቶች በአንድ ላይ ሆኖ ነው እያደሩ እየዋሉ ያሉት። እጅግ በጣም አሳሳቢ ነው። ለከፍተኛ በሽታ የሚጋለጡ የሚችሉበት ሁኔታ ነው ያለው። መጠለያ ነገር ተሰርቶ የሚገቡበት ሁኔታ ቢኖር ጥሩ ነው። ለዘላቂነት ደግሞ ስራ ቢፈጠር ጥሩ ነው። ከምንም በላይ ግን ለወደፊቱ መንግስትም ትኩረት ሰጥቶ ወደ ቦታው ህዝቡ ተመልሶ እዛ ጋር እንግዲህ ብዙ ሀብት ጥለን የመጣ ነው። በዛ ተመልሰን እዛ መኖር ብንችል ነበር ሰላም ካለ።
አፋር ውስጥ ከ300 ሺህ በላይ ሰዎች የተፈናቀሉ ሲሆን በአማራ ክልል ደግሞ ጦርነቱ ባስከተለው ሰብአዊና ቁሳዊ ጉዳት ከ11.5 ሚሊዮን በላይ ህዝብ አስቸኳይ የምግብና የመልሶ ማቋቋም ድጋፍ እንደሚያስፈልገው መረጃዎች ያመለክታሉ። ይህን ችግር በመንግስት አቅም መሸፈን አይቻልም የሚሉት የአማራ ክልል አደጋ መከላከልና ምግብ ዋስትና የህዝብ ግንኙነት ኃላፊ እያሱ መስፍን በርካታ የማህበረሰብ ክፍሎች በመደራጀት እያደረጉት ላለው መልካም ተግባር አድናቆታቸውን ገልጸዋል።
በአሜሪካ የሚገኙ የተለያዩ የእምነት ተቋማት በተለያየ ጊዜ የተለያዩ ድጋፎችን አድርገውልናል። ከዚህ በፊትም ከቤንሻንጉል ጉሙዝ የተፈናቀሉ ወገኖችን በመደገፍ ረገድ ከአሪዞና አሜሪካ የመጡ አባቶች ቦታው ድረስ በመገኘት ትምህርትም ሰጥተዋል። ተፈናቃዮችን አጽናንተዋል። አሁንም በተመሳሳይ ይህ ችግር ገጥሞን ቁጥሩ ከ11.6 ሚሊዮን በላይ ህዝብ ለከፋ የምግብ ድጋፍና ለመልሶ ማቋቋም እንደሚያስፈልግ በክልሉ መንግስት ከተገለጸበት ጊዜ ጀምሮ በርካታ የአሜሪካ የሚገኙ የእምነት ተቋማት የበኩላቸውን ድርሻ እያደረጉ ነው። ይህ ችግር ነገ ተሻግረ ነው ችግሩን ታሪክ እንደምናደርገው ምንም ጥርጥር የለውም እና እነሱም ለክልሉ ሕዝብና ለኢትዮጵያ ሕዝብ ያላቸውን አጋርነት እየገለጹ ነው እና ታሪክ የማይረሳው አብሮነት እሴት ተገምዶ የቆየውን የመተሳሰብና የመደጋገፍ እሴታችንን እያሳየ በመሆኑ በጣም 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 በአክብሮት ነው የምናየው።
ልዑካን ቡድኑ ነገ ወደ ወሎ የሚያቀና ሲሆን በሰሜንና ደቡብ ጎንደር የሚገኙ ተፈናቃዮች የመጎብኘትና የመርዳት መርሃ ግብሩ በሚቀጥሉት ጊዜያት እንደሚካሄዱ ታውቋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ከደሴ።
እያዳመጣችሁት ያላችሁት ከዋሽንግተን ዲሲ የሚተላለፍላችሁን የአሜሪካ ድምጽ ስርጭት ነው። የአሜሪካ ድምጽ የአማርኛ አገልግሎት በየቀኑ ከሰኞ እስከ እሁድ በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ኢትዮጵያ ቻናል NSS 12 ላይ ይደመጣል። በኢሜይል ልታገኙን ለምትፈልጉ horn@voanews.com የኢሜይል አድራሻችንን ተጠቀሙ። የምሽቱን የመጀመሪያ አጋማሽ አጠናቀን ወደ ሁለተኛው አጋማሽ የምንሸጋገርበት ሰዓት ላይ እንገኛለን። ለሁለተኛ አጋማሽ ወደ ያዝነው የመጀመሪያ ቅንብር እንውሰዳችሁ። ቀጣዩ መሰናዷችን ዛሬ የካቲት 12 ቀን 2014 ዓ.ም የሚከበረውን የሰማዕታት ቀን ያስቃኘናል። ልክ የዛሬ 80 ዓመት ፋሺስት ኢጣሊያ በአዲስ አበባ ከተማ ብቻ ከ30 ሺህ የማያንስ ሕዝብ በግፍ የጨፈጨፈበት ዕለት ነው። ጭፍጨፋው የተካሄደው አብርሃ ደቦጭና ሞገስ አስክዶም የተባሉ ወጣቶች በወቅቱ የፋሺስት ኢጣሊያ ወኪል ገዢ በነበረው በማርሻል ሩልፎ ግራዚያኒ ላይ የተፈጸመውን የግድያ ሙከራ ተከትሎ ነበር። ለመሆኑ ኢትዮጵያዊ አርበኝነትና የካቲት 12 የሰማዕታት መታሰቢያ ቀን ምን ያገናኛቸዋል? በዚህና ተያያዥ ጥያቄዎች ዙሪያ መለስካቸው አምሃ ከኤምሬትስ ፕሮፌሰር ሹመት ሲሻኝ ጋር ቆይታ አድርጓል።
Emeritus ፕሮፌሰር ሹመት ሲሻኝ ለአያሌ ዓመታት በዩናይትድ ስቴትስ ቨርጂኒያ ክሪስቶፈር ኒውፖርት በተባለ ዩኒቨርሲቲ የታሪክ ፕሮፌሰር ሆነው በምርምርና በመምህርነት ሲሰሩ ቆይተዋል። ከ5 ዓመታት ወዲህ ግን በባህር ዳር ዩኒቨርሲቲ በታሪክ መምህርነት እያገለገሉ ይገኛሉ። የካቲት 12 ቀን 1929 ዓ.ም ፋሽስት ኢጣሊያ በኢትዮጵያውያን ላይ ዘግናኝ ጭፍጨፋ ያካሄደው ኢትዮጵያን ከያዘ ከአንድ ዓመት ያህል በኋላ ነበረ። ፕሮፌሰር ሹመት ሲሻኝን ስለዚህ የሰማዕታት ዕለት እንደ ታሪክ ተመራማሪነቶም ሆነ እንደ መምህርነቶ ለአዲሱ ትውልድ ምን አዲስ ነገር ይነግሩታል አልኳቸው። ፕሮፌሰር ሹመት በ1937 ዓ.ም. ሲሉ በአውሮፓውያን ዘመን አቆጣጠር እንደሆነ ለአድማጮች ተመልካቾቻችን እናስታውሳለን።
እንኳን አነሳኸው። ወጣቶቹ እና በታሪክ እንጀምር። ጣሊያኖች የኢትዮጵያ ላይ ወረራ በሚያካሂዱበት ጊዜ በ1928 ዓመተ ምህረት የገጠማቸው ተግዳሮት ሌላ የአውሮፓ ቅኝ ገዢዎች በአብዛኛው የአፍሪካና የኤዥያ ሀገሮች ያልገጠማቸው አይነት ነው የነበረ። አውሮፓውያኖቹ አፍሪካውያን ታሪክ የላቸውም፣ አፍሪካውያን የአባት ሀገር የላቸውም፣ አፍሪካውያኖቹ patriotism ወይም አገር ወዳድነት የላቸውም ማለት ነው። በዚህ ምክንያት አብዛኛው የአፍሪካ ማህበረሰብ ከዚያች ከጠባቡ ክልሉ ውጪ እርስ በርሱ የሚያስተሳስር፣ አንድ ላይ የሚያስተባብረው ተቋምም ሆነ መዋቅር ስላልፈጠረ የአውሮፓ ገዢዎች ሁሉንም አጠቃሎ ለመያዝ በጥቂት ኪሳራ ቀላል ሆኗል። ጣሊያኖች ወደ ኢትዮጵያ ቀደም ሲሉ አድዋ በ1988፣ በኋላ ደግሞ ከ40 ዓመት በኋላ በ1928 ሲመጡ ታሪክ ያለው የአባት አገር ስሜት ያለው ሕዝብ ነው የገጠማቸው እና በዚህ ምክንያት ኢትዮጵያና ኢትዮጵያዊነትን በከፍተኛ ደረጃ ይዋጉት ነበር። ኢትዮጵያን እጅ ለማድረግ ኢትዮጵያዊነትን ማፍረስ አለብን። አብዛኛው ፖሊሲያቸው የተቀረጸው በዚህ ነው። ለዚህ ደግሞ ምክንያት ናቸው ብለው ይወቅሱ የነበሩት ወጣት ኢትዮጵያውያንን ነው። Young Ethiopians ይሏቸዋል። በዚያ ጊዜ መጠነኛ የሆነ የአውሮፓ ትምህርት ቀስመዋል። ጉዳቱ በደንብ ይገባቸዋል። ኢትዮጵያዊነት በሰፊው ሕዝብ ልብ እንዲሰርጽ ከፍተኛ የሆነ ቅስቀሳ ያደርጉ ነበረ እና ይሄ ለነጭ አልገዛ ባይነትን በከፍተኛ ደረጃ እያስፋፉት ያሉ እነዚህ Young Ethiopians የሚባሉት ናቸው። እንዲያውም ባዶግሊዮ አዲስ አበባ ሚያዝያ 27 ነው የገባው። ባዶግሊዮ ማለት የጣሊያን የጦር አዛዥ ነው። አዲስ አበባ ከመግባቱ ከ3 ቀን በፊት ከሙሶሎኒ ትዕዛዝ በቴሌግራም ተላልፎበት ነበረ። እንደ ደረስክ እነዚህን Young Ethiopians ነን እያሉ ራሳቸውን የሚጠሩ ኃይሎችን እንድትመነጥርልኝ ነበር ያለው። እና ያ የካቲት 12 1937 ዓመተ ምህረት የተካሄደው ጭፍጨፋ አዲስ አበባ ላይ የዚያ የጣሊያን ፖሊሲ ቀጣይነት ነበረ። ኢትዮጵያንና ኢትዮጵያዊነት ስሜትን ለማፍረስ ኢትዮጵያዊነትን የሚያራምዱትን የኢትዮጵያዊነት ስሜት ገፊዎቹን እነዚህን Young Ethiopians እንዴት አድርገን መንጥረን እናጥፋቸው፣ ሙሉ በሙሉ አገሩን ለመቆጣጠር ያንን ሀሳብ በጠቅላላ አገሪቱ ውስጥ እንዲጠፋ ማድረግ አለብን ከሚሉት ፕላን አንጻር ነው እንግዲህ የካቲት 12 እንደ መነሻ፣ እንደ ሰበብ፣ እንደ pretext ሆኖ ያገለገላቸው።
የበዓሉ አከባበር ኢትዮጵያን እንደ አንድ ሀገር ከማነጽና ኢትዮጵያዊነትን በምልአተ ሕዝቡ ከማስረግ አኳያ የተጫወተው ሚና እንዴት ይመለከቱታል እርስዎ?
በሁለት መንገድ ነው የምንመለከተው። አንደኛ ለዚያ ምክንያት የሆነው የኢትዮጵያዊነት ሀሳብ ኢትዮጵያ በጥንካሬዋ እንድትቀጥል ካስፈለገ የዚህ አይነት ስሜት መቀጠል አሁንም አስፈላጊነቱን ለማረጋገጥ እነዚያ በዚያ ጊዜ ሰማዕትነቱን የከፈሉትን ወንድሞቻችን ልናስታውሳቸው ይገባል። ያን የምናስታውሰው እንዲሁ እነሱን ለማክበር ብቻ እና ለማስታወስ ሳይሆን የትውልድ ቀጣይነት ነው እንግዲህ የሀገር ቀጣይነትንም ሊያረጋግጥ የሚችለው። Africans have no history ብለው ነው እነዚያ የተነሱት። ታሪክ እንዳለን ለማስታወስ በዚያም ምክንያት ጽናት ለማግኘት እንድንችል የግድ እንደዚህ ያሉ ወሳኝ የታሪክ ክስተቶችን ማስታወስ እና ማክበር ያስፈልጋል።
የበዓሉን አከባበር ስንቃኘው ባለፉት መንግስታት ማለት ነው፣ እንደውም ከንጉሠ ነገሥቱ ከአጼ ኃይለ ሥላሴ ጀምሮ እስከ ዛሬ ድረስ በእያንዳንዱ ዘመን እንበለውና ዘመነ ኃይለ ሥላሴ ወይም ዘመነ አጼ ኃይለ ሥላሴ፣ ዘመነ ደርግ እያልን ብንከፋፍለው በእያንዳንዱ ዘመንና ከዘመን ዘመን ከፍና ዝቅ እያለ ነው የመጣው። እንዲያውም አሁን ደግሞ ታስቦ ብቻ መዋል ጀምሯል። ይህንስ እንዴት ይመረምሩታል?
ንጉሱም ቢሆን ይህን ያህል ብዙ ትኩረት አልሰጡትም። ያለችን አንዲት ማስታወሻ ናት ለየካቲት 12፣ ይኸውም 6 ኪሎ የሚገኘው የሰማዕታቱ ማስታወሻ ነው። ከዚያ ውጭ የተሰራ የለም። የሚያድገውን ወጣትም ያን እያወቀ እንዲያድግ በዚያ ደግሞ ከፍተኛ የሆነ ቅናት እየተሰማው ያንን ቆራጥነትና ያንን ስሜት ለማስቀጠል በሰው ልብ ለማሳደር ብዙ ሙከራዎች አልተደረጉም። በደርግም ጊዜ እንደዚሁ የይስሙላ አይነት ዓመት ጠብቆ ማካሄድ ነው እንጂ ይህን ያህል ያ ሀሳብ ሰው ዘንድ ሰርጾ ጎልቶ እንዲታይ የተደረገበት ሙከራን የማስታውሰው የለም። ከቅርብ ጊዜ ወዲህ ደግሞ በተለይ ኢህአዴግ ስልጣን ከያዘ ወዲህ ያ አይነት ኢትዮጵያዊነት፣ ያ አይነት ሀገራዊ ስሜት በከፍተኛ ጥርጣሬና አንዳንዴም በበጎ ስለማይታይ በተቻለ መጠን ሁኔታውን ማኳሰስ እንዲያውም ከህዝቡ አእምሮ እንዲወጣ ማድረግ ላይ ነው እንጂ ትውስታውን ለማጠናከር የሚደረግ ሙከራ የለም። በተወሰነ ደረጃ እስካሁን ድረስ የቀጠለው ይሄ ነው። ይህ ታዲያ እንደ አለመታደል ልንቆጥረው ይገባል። ምክንያቱም ያ የተከሰተው ሁኔታ የካቲት